ሰላም ሰላም ውዶችዬ፣ እንዴት ናችሁ? ዛሬ ደግሞ አጋጣሚ ስላልተመቻቸልኝ መኪና ውስጥ ቁጭ ብዬ ነው የማወራው። ይቅርታ፣ በጣም በጣም ይቅርታ። እንዴት ናችሁልኝ? ሁሉ ሰላም? የሁላችሁ እንግዲህ ስራ ውለን ምናምን ወደ ቤት እየገባን ነው። እንግዲህ አሁን ቤት ገብቼ ጸጉሬን በጣም ድርቅርቅ ብሏል እና እንዴት አድርጌ እንደምጠቀመው፣ በሳምንት 2 ቀን የምጠቀመው አዲስ ያገኘሁት፣ ብዙዎች የተጠቀሙት ነው፣ ግን በእኔ way ያደረግኩት አዲስ ግኝት አለ። እሱን ላሳያችሁ ነው የምገባው። እንግዲህ spray ነው። Spray ልክ spray አድርጌ የማበጥርበት እና እሱን ሰርቼ እንዴት እንደማሳያችሁ ነው ዛሬ ብቅ ያልኩት። እና ይቅርታ፣ ያው በሩጫ ነው የምንኖረው እንደምታውቁት። ሁላችሁም ሰላም ናችሁ? እንግዲህ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ለዚህ ቪዲዮ አዲስ የሆናችሁ በጣም በጣም ደስ ብሎኛል ስለመጣችሁ። እንግዲህ like፣ share በማድረግ እንዲሁም ደግሞ subscribe የሚለውን button በመጫን ቤተሰብ ይሁኑ እና ምንጊዜም አዲስ ቪዲዮ እለቃለሁ። እንዲሁም ደግሞ የደውሏን button በመጫን link ኡን፣ I mean ቪዲዮ ስለቅ፣ ይቅርታ፣ ቪዲዮ ስለቅ ይደርሳችኋል እና notification ይደርሳችኋል። ምንም miss የምታደርጉት ነገር የለም ማለት ነው። እኔ እንግዲህ ብዙም like sub አርጉ፣ like አርጉ ምናምን ማለት ትንሽ ይከብዳል። የወደደኝ ያደርጋል ብዬ ነው የምለው። እንግዲህ እርግጠኛ ነኝ፣ እኔ በጣም ደስ የሚለኝ ነገር ብዙ ሰው ቀርቤያለሁ፣ ብዙ ሰው አግኝቼበታለሁ። መልካም መልካም ሰዎች አግኝቻለሁ። እጅግ በጣም ደስ ብሎኛል። ቤተሰብ አፈራው ማለት ነው። በአንድም በሌላ ያው ቤተሰብ ይፈራል። YouTube መክፈቴ እጅግ በጣም ደስተኛ ነኝ። እኔ ያወቅኩትን እናንተ ደግሞ ያወቃችሁትን እርግጠኛ ነኝ ከእናንተ ብዙ ነው የምማረው፣ በጣም ብዙ። ከኔ ግን ትንሽ ነው የምትማሩት። እና ካያችሁት ከወደዳችሁት በኋላ ቪዲዮውን ሌላ ሰው እንዲያየው ወደ share አድርጉት። YouTube ላይ ማድረግ የምትችሉም share አድርጉልኝ። ደግሞ በጣም ብዙ ሰዓት የለኝም፣ ሰዓት የለኝም። ሰዓት ተባበሩኝ። እንደዚሁም sub ም አድርጉኝ። ቤተሰብም ብዙ የለኝም፣ ግን ያው በመልካም በደግነት በንጹህነት ስለተነሳው እግዚአብሔር ይረዳኛል ብዬ ስለማምን በእናንተ ተስፋ ይኸው እንግዲህ YouTube እየሰራው ነው። እስካሁንም በጣም ደስ ብሎኝ ነው የምሰራው። በጣም ወድጀው ይህንን chance አግኝቼ ለሰዎች ጋር መነጋገሬ፣ ሰዎች ማወቄ በጣም ደስ እያለኝ ነው። በእውነት በኩራት ነው የምነግራችሁ። በጣም በጣም ብዙ ይሄ ነው የማይባሉ መልካም መልካም ሰዎች በምድር ላይ እንዳሉ ያወቅኩበት አጋጣሚ ነው YouTube የከፈትኩበት። በጣም ደስ ብሎኛል። በጣም ብዙ እህቶች፣ በጣም ብዙ ወንድሞች አፍርቻለሁ። እግዚአብሔር ይክበር ይመስገን። እንግዲህ እስከ ዛሬም የቆያችሁኝ፣ አብራችሁ ለቆያችሁ በጣም ደስ ብሎኛል። በእውነት አክብራችሁኝ፣ ታውቃለች፣ ሰው ትወዳለች ብላችሁ ከኔ ጋር አብራችሁ ስለምትጓዙ እጅግ በጣም ነው የማመሰግናችሁ። እንግዲህ አሁን እንደምታውቁት እዚህ ሀገር አንዴ ብርድ፣ አንዴ ፀሐይ፣ አንዴ ሙቀት ይሆንና ጸጉራችን ድርቅርቅርቅ ይላል፣ ወዙን ያጣል፣ የተፈጥሮ ወዙንና እሱን ለማስተካከል ያው የተለያየ ነገር ሞክራለሁ እና ይህንን ሶስተኛ ጊዜ እኔ የሞከርኩት ለውጥ አይቼበታለሁ። እጅግ በጣም ጥሩ ነው። በተለይ spray አድርጌ ለማበጠር ስሞክር በጣም ፍትትት ነው የሚያደርገው፣ ያፍታታዋል። እና ጸጉራችን ዋናው እንዴት ነው፣ ብዙ ሰዎች አሁን አይሰራም ምናምን ሊሉ ይችላሉ። እኔ ግን አንድ ማምነው ነገር አለ። አንድ ነገር ስንጀምር ሁለቴ ሶስቴ ማየት አለብን። ዝም ብለን ባንዴ ብቻ በሩጫ አይተነው፣ አይ ቆይ ሰዎች ብለውታል፣ ይህን እናድርግና ልሞክርና አየዋለሁ ብለህ አንድ ጊዜ ሞክረን የምንተወው ከሆነ እመኑኝ ለውጡን አታዩትም። የምመክራችሁ ምንድን ነው፣ አንድ ነገር የምታዩት ከሆነ፣ የምትሰሩት ከሆነ ያንን የሰራችሁትን ነገር ሁለት ጊዜ፣ at least ሶስት ጊዜ ብታዩት፣ believe me, you see the difference፣ ታዩታላችሁ difference ኡን ማለት ነው። ወይ ይጠቅማችኋል ወይ ይጎዳችኋል። ስለዚህ የምትወዱትን ነገር፣ የመሰላችሁ ልቦናችሁ የፈቀደውን ነገር ሞክራችሁ አድርጋችሁ ሶስት ጊዜ ሞክሩት። ከዛ በኋላ ልዩነቱን ታዩትና ጥሩ ነው ጥሩ አይደለም የሚለውን ውሳኔ ላይ ትደርሳላችሁ ማለት ነው። ስለዚህ እኔ አሁን በራሴ መንገድ ብዙ ነገር እንደዛ አድርጌ የማይስማማኝን ትቻለሁ። በቃ አልሞክረውም ደግሜ።
እመኑኝ። የሚስማማኝን ግን ደግሜ ነው ሰርቼ የማሳያችሁ። ስለዚህ እንደኔ ሁሉም የራሱ አስተያየት አለው። እንደኔ ግን ብትሞክሩት እና ልዩነቱን ብታዩት፣ ለውጡን ካያችሁት ብትቀጥሉበት እጅግ መልካም ነው። እዚህ ዋናው ውበታችን እንደነገርኳችሁ ባለፈው ከውስጥ ያለ ስሜት ነው። ስሜታችን ለሁሉም ሰው ደስተኛ፣ ፍቅር የምንሰጥ፣ በቃ ተጫዋች ብንሆን እጅግ መልካም ለውጣች ፊታችንም ላይ፣ ጸጉራችንም ላይ፣ በቃ አይምሯችን ላይ ሁሉ ንጹህ ሆነን ነው የምንኖረው። ስለዚህ ባገኛችሁት አጋጣሚ ደስተኛ ሁኑ። I know ኑሮ በጣም ከብዷል። ኢትዮጵያን በጣም ኑሮ ተወዷል። በዓለም ላይ ሁሉ ተወዷል። ሁሉ ነገር እየሆነብን ነው ያለው። ስለዚህ ማድረግ ያለብን ምንድን ነው? በደስታ እግዚአብሔር ይችን ቀን ሰጥቶናል። ይችን ቀን ስለሰጠን ብቻ እናመሰግነው፣ ደስ ይበለን። በቃ ይሄ ነው የምላችሁ። ይህንንም ያላዩትና ይችን ደረጃ የእኛን እድሜ ያላዩ ብዙ ህጻናቶች አሉ ያለፉ። ስለዚህ እነሱን አይተን በደስታ በቃ እግዚአብሔር ሆይ ተመስገን፣ ይችን ቀን ስለሰጠኝ አመሰግናለሁ ብለን በደስታ ከኖርን እመኑኝ አይደለም ውስጣዊ እንትናችሁ የምታዩት ሰው ሁሉ ደስተኛ ነው የሚመስላችሁ። Even የተከፋ ሰው ራሱ ብታዩ የራሱ ችግር እንዳለበት ገምታችሁ በዛ ሰው በተፈጠረው በተፈጥሮ ደስተኛ እንደሆነ ነው የምትረዱት። ስለዚህ እኔ የምመክራችሁ አሁን ምንጊዜም ቢሆን የላይኛውን ውበታችንን ለመጠበቅ፣ አምሮብን ሁል ጊዜ ልጅ መስለን እንድንታይ ከፈለግን የምነግራችሁ ምንም ይሁን ተከፉም መጥፎ ኑሮ up down ያደርጋል። ቅድም እንዳልኳችሁ የፈለገ ነገር ቢሆን ያቺ የምታስደስተዋን ነገራችሁን እግዚአብሔር የሰጠንን ደስታችንን እንዳይወስድብን ብቻ ጥረት ማድረግ ነው። በቀን አንዴ የሚሆን ሁለቴ ለእግዚአብሔር ተንበርክከን ያጠፋን ከሆነ ይቅርታ እንላለን። ከዛ በኋላ በይቅርታ ውስጥ ደስታ እንዳለ እመኑ። Even እኔ አንድ ነገር ልንገራችሁ፣ በቃ YouTube ላይ ቁጭ ብዬ እንኳን ስሰራ የሚሳደቡ ልጆች አሉ። የሚገርመው ነገር አያውቁኝም፣ አላውቃቸውም። ግን ሲሳደቡ ምን ብዬ አስባለሁ መሰላችሁ? በቃ ይሄ ሰው ደስተኛ አይደለም በራሱ። ስለዚህ just leave him alone፣ በቃ ልተወው ብዬ እንደውም በመልካም ነው፣ ውይ ውዴ የኔ ማር ምን አረኩሽ ምናምን ብዬ ነው መልስ የምሰጠውና ይቅርታ አጠፋው እንዴ ምናምን። መልካም የሆነ ነገር ከልባችሁ ካፋችሁ ሲወጣ trust me በቃ ሁልጊዜ ደስተኛ ሆናችሁ ነው የምትኖሩት። ሁሌ እንዳመረባችሁ፣ ሁሌ ልጅ እንደመሰላችሁ። እና አበዛውባችሁ መሰለኝ፣ ይቅርታ። ግን በቃ ይህን ነው የምናቸው። አሁን ገብተን እንሰራለን። ደስተኛ ሁኑ። ኑሮ ከባድ ነው። በጣም በጣም ከብዷል። ሰውም እርስ በርሱ ተጠላልቷል። ግን ምንድን ነው ማድረግ ያለ? የራሳችንን ልብ ደስተኛ ለማድረግ በየቀኑ እንስራ፣ እንትጋ። ከእግዚአብሔር ጋር ያለን ግንኙነት ደግሞ እናቅርበው። አላህንም ቢሆን እናቅርበው። በቃ በምታምኑት ሃይማኖት ወደ ፈጣሪያችሁ ከልባችሁ ጋር መገናኘት ነው። ያ እመኑኝ፣ ባትበሉ፣ ብትጠጡ፣ ብትረበሹ፣ ምን ብትሉ ፊታችሁ ደስተኛ ነው የሚመስለው። ስለዚህ ደስ ይበለን እና እንግዲህ አበዛሁባችሁ፣ በጣም ይቅርታ። ከኔ ጋር ስለሆናችሁ አመሰግናለሁ። ኢትዮጵያ ሀገራችን ሰላም ያድርግልን። አሁን ወደ ስራው ሄደን እንሰራለን። ከኔ ጋር ወደ ቤት እንግባና እንሰራለን። ከኔ ጋር ተከታተሉኝ። እሺ፣ bye ላችሁ። እንግዲህ እንደነገርኳችሁ ይሄ ነው ውህዱ clove። በሁላችን ቤት ውስጥ ያለ ነገር ነው። Kitchen ኣችን ውስጥ ያለ ነገር ነው። በጣም በጣም powerful የሆነ ነገር፣ እኔ በጣም ወድጀዋለሁ። እንደው ላሳያችሁ ብዬ ነው። የሚገርም የሚገርም ውህድ ነው። ብዙ ሰዎች ተጠቅመውታል እንደነገርኳችሁ። ያው እኔ ፀጉሬን ለማስተካከል ስለፈለኩኝ በጣም ብዙ ነገር ነው gather የማደርገው የምፈልገው እና እስቲ ልሞክረው ብዬ this is the third time ስሞክረው፣ ከዚህ በፊት ሁለት ጊዜ ሞክሬዋለሁ። እንግዲህ እንደምታዩት አሁን ይህንን የፈላ ውሃ ጥጃለሁ። አንድ ብርጭቆ ውሃ እና 2 ማንኪያ ጨምርበታለሁ። ይህን 2 ማንኪያ ከጨመርኩ በኋላ በደንብ አድርጌ ደረቅ ያለ ነገር ስለሆነ ልስልስ ብሎ በውስጡ ያለው ሚነራል በደንብ እንዲወጣ አደርገዋለሁ እና check እያረኩት እንዲፈላ አደርገዋለሁ። ያ ማለት ከውስጡ ያለው minerals፣ የሚገርማችሁ ይሄ ነገር በውስጡ በጣም ብዙ minerals ነው ያለው። እኔ ግርም ነው ያለኝ። በቃ search እያረኩ ሳየው ሳነብ ያገኘሁበት ነገር በጣም በጣም እንዴ አይ ካንት ቢሊቭ ኢት እስከምል ነው። ሻዩ ስንጠጣው አለወትሮ እንደዚህ አይጣፍጥም፣ የሚገርም ነው ጠቀሜታው ብዬ ግርም ነው ያለኝ። በቃ በውስጡ እንደነገርኳችሁ እኔ በጥቂቱ በጥቂቱ ያገኘሁትን ነው የምነግራችሁ። እመኑኝ ከዛ በላይ ሊኖረው ይችላል ብዬ ነው የምገምተው። And I'm going to search it፣ ብዙ ጊዜ ገና search አደርጋለሁ ምን ምን እንዳለው በደንብ። አሁን ይህንን እኔ በደንብ ነው የማፈላው። በደንብ እንደምታዩት ፍልቅልቅ አድርጌ በውስጡ ያለው ድርቀት ስላለው ለስለስ ያለው አድርጎ በደንብ አድርጎ ውስጥ ያለውን minerals እስከሚያወጣው ድረስ በደንብ እንደዚህ ያፈለዋለሁ። ያው እንደነገርኳችሁ እንግዲህ በትንሹ ልንገራችሁ በውስጡ ያለውን amazing የሆነ ነገር ነው። ፖታሲየም አለው፣ ካልሲየም አለው፣ ሶዲየም እንዲሁም ማግኒዚየም። በጣም ነው የሚገርመው። Vitamin E አለው። I never think vitamin E ይኖረዋል ብዬ በፍጹም አስቤ አላውቅም። Vitamin A አለው፣ እንዲሁም vitamin K አለው፣ vitamin C አለው። በቃ ይሄን በትንሹ አንብቤ ያገኘሁት ነው። እመኑኝ ከዛ በላይ minerals አለው ብዬ ነው የምገምተው። It's just powerful የሆነ ነገር ነው እና በጣም በሚገርም ሁኔታ ደንቆኝ ነው በቃ ልሞክረው ብዬ የተነሳሳሁት። ያው እንደነገርኳችሁ ይሄ ሶስተኛ ጊዜ ነው። ሁለት ጊዜ ሞክሬው በጣም satisfy ስለሆንኩበት ነው እስቲ ለእናንተ ላሳይ ብዬ የመጣሁት። እንግዲህ በውስጡ ያሉትን minerals ኦች አይታችኋል። ይህ ሁሉ minerals ለቆዳችን፣ ለጸጉራችንም ሆነ ለቆዳችን እጅግ እጅግ አላፊ የሆነ ጠቀሜታ አለው። አለወትሮ ማለት አለ ምክንያት ብዙ ሰዎች አልሰሩትም ብዬ በቃ እኔ እስከምደነቅ ድረስ ነው ሳነብ የነበርኩት። እና ይኸው እንደምታዩት በደንብ አፍልቼዋለሁ። አሁን በእጄ check አደረገውና ልስልስ ያለ ነገር፣ ከድርቀቱ የተመለሰ አይነት ነገር ከሆነ፣ ራስ ያለ ነገር ከሆነ ይሄ እንደውም ሻይ በቃ ቀርቶ አጠጡኝ ጠጡኝ ነው የሚለው በእውነት። እና አሁን እንደምታዩት በደንብ እያፈላሁት ነው። Check አድርጌዋለሁ። ትንሽ የቀረው ስለመሰለኝ በደንብ አፍልቼ ምን አደርገዋለሁ ከዚህ በኋላ አውጥቼ አጠለዋለሁ ትንሽ ቀዝቀዝ እንዲል። ሳጠልም በፍጹም ላስቲክ ነገር ላይ አይደለም ማጠለው፣ ሸክላ ነገር፣ መስታወት ነገር ላይ፣ ሸክላ እቃ ላይ አጠለዋለሁ ማለት ነው። እንደነገርኳችሁ በዚህ ውህድ ውስጥ ያለው ነገር ለጸጉራችን እድገትም ሆነ ጤንነት አስፈላጊ የሆነ ውህድ ነውና ከእቃ ቤታችን አውጥተን፣ ከ shelf ውስጥ አውጥተን እንጠቀመው ብዬ ነው የምመክራችሁ። ምክንያቱም ይሄ ነገር ጸጉራችን እንዲፋፋ፣ እንዳይሰነጠቅ፣ ያው እንግዲህ በማጥለያ ትንሽ ያው ጊዜያችሁ እንዳላሻማ ብዬ ነው ወረድ አድርጌው አንድ 2 ደቂቃ ቆይቼው በደንብ አጥልየዋለሁ። አለፈች አንዷ። እንግዲህ ያው እንደምታዩት ይሄንን አጥልየዋለሁ። ይሄን ያጠለልኩትን ደግሞ ለሌላ ነገር እጠቀምበታለሁ። አይ እያሰብኩበት ነው ምን እንደምሰራ። ይኸው እንግዲህ ሻይ ይመስላል። ቀድተን እንኳን ብንጠጣው በሻይ እጅግ ጥሩ ነው። ለሆድ ድርቀት ራሱ በጣም አሪፍ ነው። እንዲሁም ደግሞ ብዙ ሰዎች ለሰውነት ማክሻ ይጠቀሙበታል፣ ሰውነት lose ለማድረግ። አሁን ይህን ነገር አስቀምጠውና ለብቻው ይሄን ያፈላሁትን ውሃ እቃ ላይ ገለብጠዋለሁ። Like ይሄንን እንዲቀዘቅዘው እንደ side ተዋለሁ። እንደምታዩት ያው ቪዲዮአችሁ እንዳላረዝም ብዬ ነው። እንግዲህ ይህንን ጠርሙስ ውስጥ እገለብጠዋለሁ። ማንኛውም ጠርሙስ፣ ቤታችሁ ያለው ንጹህ ጠርሙስ፣ በደንብ በደንብ የታጠበ ንጹህ ጠርሙስ ላይ ትገለብጡታላችሁ። ምክንያቱም ዋናው ምክንያቱ ጠርሙስ ላይ ልንገለብጠው የሚገባን ምክንያት በላስቲክ ላይ ማንኛውም ነገር ፕላስቲክ የሆነ ነገር ላይ መገልበጥ የለብንም። ከዚህ በፊትም ነግሬያችኋለሁ። ሙቀትም ይሁን የምንጠቀመው minerals በፍጹም ፕላስቲክ ነገር ላይ መገልበጥ የለብንም። ምክንያቱም ፕላስቲኩ የተሰራበት minerals ሙቀት ሲያገኝ ወይንም ውሃ ነገር ሲቀመጥበት ውህዱን ሊያበላሸው ይችላል። ማግኒዚየም በውስጡ ያለው ነገር ብዙ ስለሆነ ይህን እቃ ላይ መርጫዬ ላይ የምገለብጠው ራሱ በደንብ ከቀዘቀዘ በኋላ ነው። እና አሁን ወደ ይቅርታ ድምፅ አለ። አሁን ይህንን እገለብጠዋለሁ እዚህ ውስጥ እንደምታዩት አሁን ገለብጠዋለሁ እዚህ ውስጥ። እንግዲህ ይህን እየገለበጥኩ ያው የሚጠቅመንም ምክንያቱን ልንገራችሁ። ያው dandruff ያጠፋል። ቆዳችን fresh ሆኖ የሚያስፈልገውን ደም ከሰውነታችን ወደ ጭንቅላታችን በማምጣት ፀጉራችን እንዲያድግና healthy እንዲሆን እንዲሁም ደግሞ ቫይታሚን ይጨምሩበታለሁ። ይቅርታ፣ ቫይታሚን already ያለው ግን እኔ የተወሰነ ስለምፈልግ ጨምርበታለሁ። Optional ነው፣ እናንተም አለመጨመር ትችላላችሁ። It depend because already mineral ውስጥ አለ ቫይታሚን አለው፣ E አለው። ስለዚህ አሁን ይህን ያስተረፍኩትን ፍሪጅ ውስጥ አስቀምጠዋለሁ ቀዝቀዝ እንዲል። በሳምንት ሁለት ጊዜ ነው ልጠቀመው ያሰብኩት። አንድ ጊዜ ካልቻላችሁ አንድ ጊዜ ግን ምንድን ነው በንጹህ ፀጉራችሁ ላይ። ይሄን አሁን ትናንትና ታጥቤው በቁጥርጥር ሰርቼ የተውኩትን ነው ፈትቼ አሁን spray የማረግበት። አሁን ይህን በደንብ spray አደርገዋለሁ። እንግዲህ እንደገና ተመልሼ ይህ ውህድ anti inflammatory nation አለው። Growth ያደርጋል፣ ያሳድጋል ፀጉርን። ፀጉራችን እንዲፋፋ የሚያስፈልገውን በደማችን ውስጥ ያለው minerals ወደ ጭንቅላታችን ቆዳ መጥቶ ፀጉራችን እንዲፋፋና እንዲያድግ shine እንዲያደርግ ያደርገዋል ማለት ነው። So ይህንን በደንብ ቆዳዬ ላይ በደንብ እስከ ፀጉሬ ጫፍ ድረስ እቀባዋለሁ። Spray እያረኩ ማሳጅ አረገዋለሁ። ማሳጅ የማረግበት ምክንያት እንደነገርኳችሁ ማሳጅ ስናረግ ሰውነታችን ውስጥ ያለው የደም አይነቶች በቀጥታ ወደ ፀጉራችን ይመጡና ፀጉራችንን እንዲያድጉ ያደርገዋል ማለት ነው። ስለዚህ አሁን እንደዚህ በደንብ ማሳጅ አደርግና በሳምንት ሁለት ጊዜ ነው የምጠቀመው። ያልቻለ በሳምንት አንድ ጊዜ መጠቀም ይችላል። ከዛ ይህንን ካደረግኩ በኋላ ሽበት ደግሞ ሌላው ያልነገርኳችሁ ሽበት እንዳይበቅል premature ሽበትን ይቆጣጠራል። ሽበት እንዳይበቅልብን የበቀለውንም እንዲፈስ ያደርገዋልና በደንብ ማሳጅ እናድርገው። በደንብ ዋናው እንደነገርኳችሁ የፀጉር ትልቀት፣ ርዝመት ምናምን እኔ አያስጨንቀኝም። የሚያስጨንቀኝ ፀጉሬ healthy ነው ወይ? ያንን ከተቆጣጠርን እመኑኝ በደንብ ያድጋል። አሁን በደንብ እንደዚህ እናደርገዋለን። ማሳጅ አደርገዋለሁ። እመኑኝ በሳምንት ሁለት ጊዜ ብትጠቀሙት በፍጥነት ለውጡን ታዩታላችሁ። እንደዚሁም ደግሞ ካልተቻለ ከታጥባችሁ፣ እኔ አሁን እንደዚህ ረጭቼ አልታጠበውም። ልቀባ ስል ነው ታጥቤ የምቀባው። በተመቻችሁ ሰዓት እንዲህ ካደረጋችሁት በትንሽ ጊዜ ውስጥ ፀጉራችሁን ለውጡን ታዩታላችሁ እና ፀጉራችሁ ትወዱታላችሁ። ለሴት ልጅ ደግሞ ፀጉሯን ውበቷ፣ እውነቴን ነው የምላችሁ፣ መልክ ብቻ አይደለም። ፀጉራችን ካላማረ ምንም ሰላም አይሰጠንም። ፀጉራችን ይመር፣ ውስጣችን ደስ እንዲለን፣ ፀጉራችን ሲያምር፣ ፊታችን ሲያምር፣ ራሳችን ስንጠብቅ ደስተኛ እንሆናለን። ከውስጥ ነው ደስታ የሚመጣው። መልካም በማሰብ፣ መልካም በማድረግ፣ ራስን busy በማድረግ፣ በሌሎች ነገሮች ላይ አለመጠመድ። እንደዚህ ማሳጅ ካረኩት በኋላ እንደዚሁ አድርበታለሁ። ከሶስተኛ ቀን በኋላ ስታጠበው spray አድርጌ እታጠባለሁ።
እርግጠኛ ነኝ እንደወደዳችሁት። ሞክሩትና ንገሩኝ። ጸጉራችሁን ያሳምራል። በጣም ወድጄዋለሁ። ሽታው ራሱ በጣም ደስ ይላል። እንግዲህ ለዛሬ ያዘጋጀሁላችሁ በጣም የወደድኩት ውህድ ይሄ ነው። ሰርታችሁ ሞክሩት። በጣም ብዙ YouTuber ኦች ሰርቶታል። እናንተም ስሩት። Vitamin E ለቆዳችን ለጸጉራችን ጠቀሜታ ነው። እጅግ በጣም ወድጄዋለሁ። እንግዲህ ለዛሬ የነበረን ጊዜ ይሄ ነበረ። ቲቲ ነኝ፣ ቲቲ ሀበሻዊት። እንግዲህ ካያችሁት በኋላ ለጓደኞቻችሁ share አድርጉ፣ like አድርጉ፣ subscribe አድርጉ። እንዲሁም ደግሞ የደወሏን button በመጫን ቤተሰብ ሁኑ። አመሰግናችኋለሁ። ቻው።